የለውም። ከኔ ጋር ማውራት ትችላለህ ኤርሚ፣ ምንም ችግር የለም። ስለ ክርስቶስ ምልጃ ነበር ስታወራ የነበሩት።
ሚኪ ላውራውና ከዛ አንተን አወራለሁ። ሚኪ ላውራ።
ችግር የለውም። እኔ ሁሉንም እተካለሁ።
አይ ችግር የለውም አይደለም።
እዚህ ውስጥ ያሉትን ለሁሉም ቀዳሚ ስለሆንኩኝ እኔ ችግር የለውም። ሚኪንም እቀድመዋለሁ፣ እህታችንንም እቀድማታለሁ።
እኮ ሚኪ ላውራውና ከዛ አወራለሁ።
ሁሉ መምህር ታላቂ ናቸው፣ እሳቸውንም እቀድማቸዋለሁ። ችግር የለውም ኤርሚዬ። ለሁሉም ጥሩ ትምህርት እንዲኖር ሰው የሚያንጽ ነገር እንድናወራ please እባክህ በጨዋ ደንብ እስኪ ስለ ክርስቶስ ምልጃ እናወራ። ተወዳጅ ወንድማችን ኤርሚ ፈቃደኛ ነህ?
ሚኪ ላውራውና ላውራ እኮ አልኩህ።
እዚሁ ደስ ላይ ስለምን ነው ማውራት የፈለከው ከሚኪ ጋር?
ይኸውልህ ሚኪ ሚኪን እንዳወራ አልፈለክም?
ወይ መጥቻለሁ መጥቻለሁ።
Okay እሺ፣ አውራ።
Thank you ሚኪ፣ thank you።
ሚኪ ከኔ ጋር እንዲወያይ ፈቃደኛ ነህ? ኤርሚ ከኔ ጋር እንዲወያይ ፈቃደኛ ነህ?
ደስ ይለኛል። በፍቅር ተወያዩ፣ ምን ችግር አለ?
Okay, thank you ሚኪ።
እሺ።
ተባረክልን ሚኪሻ። Okay ፈለገ፣ አሁን ወደ ካንተ ጋር ላውራ።
እሺ፣ ሰላም ነው ግን በመጀመሪያ?
ደህና ነኝ፣ በጣም ደህና ነኝ። በቤት
ሁልጊዜ ኤርሚ በዚህ አጋጣሚ በነገራችን ላይ በንግግሮች ካስቀየምኩ በጣም ይቅርታ።
ኧረ እንደማመጥ። ችግር የለውም እንደማመጥ። እኔ ቤትህ ከአንዴም ሁለት
አይ በቁም ነገር እውነቴን ነው።
ከአንዴም ሁለቴ መጥቼ ነበር አይደል? ቤትህ ከአንዴ ሁለቴ መጥቼ ነበር አይደል ፈለገ?
ኤርሚ፣ እግዚአብሔር በሚያውቀው ማስታወሱ አንድ ጊዜ እንደመጣህ ነው እና የዛን ጊዜ ትንሽ
ሁለት ጊዜ መጥቻለሁ። ቢያንስ ሁለት ጊዜ መጥቻለሁ።
Okay፣ ምናልባት አላስታውስክ ይሆናል። ምናልባት ሁለት ጊዜ ከዛም በላይ ሊሆን ይችላል። እሺ፣ ግን ምንድነው ያው ብዙ ጊዜ ለምን እንደሆነ ባላውቅም እኔ ላይ ትንሽ ጫን ትላለህ፣ እኔ ትንሽ ኃይል ታበዛለህ። ለምን እንደሆነ አላውቅም።
እኔ I don't know ካደረኩ I don't know ይቅርታ፣ ግን እኔ አድርጌ አላውቅም። የኃይል ኃይል ከተባለ አንዳንዴ እኮ አንዳንድ አላስፈላጊ ነገሮች ከያሬዶ ጋር ተነጋግረን እናውቃለን። ግን ያሬዶ ቤት ሲከፍት አሁን እሱ ጋር እሄዳለሁ። ከሚኪ ጋር ተነጋግረን እናውቃለን። ሚኪ ጋር ሲከፍት እሄዳለሁ።
አዎ ኤርሚ፣ ምን አለ መሰለህ፣ እኔ አሁን ያልኩ ለምን ታውቃለህ? እኔ እናንተ hard talk ስናደርግ 3 ዓመታችን ነው እና አሁን እኔ ሰለቸኝ hard talk ማድረግ፣ ኤርሚ እንደዚህ ነው ማለት ምናምን ሰለቸኝና እስቲ ምን ችግር አለው? በቃ polite በሆነ መንገድ እናወራ፣ ምን ችግር አለው? ችግር የለውም። እኔም አንተም ሰዎችን የሚያንጽ ነገር እንድናወራ አንተም ቤት ስመጣ ጥሩ በሆነ መልኩ ጋብዘኝ፣ እኔም ቤት ስትመጣ ጥሩ በሆነ መልኩ ጋብዤ ሰዎችን የሚያንጽ ነገር እንድናወራ እስኪ polite በሆነ መንገድ እናወራ። ምናልባት ከዚህ በፊት ለመጀመሪያ ጊዜ live የገባንበት ነገር ይሆናል ይመስለኛል የሚረብሸን። ይሄን ያው ችግር የለውም። ነገር ግን እስካሁን ድረስ በተናገርኩት ካስቀየምኩ በክርስቶስ ኢየሱስ ስም በጣም ይቅርታ ኤርሚ፣ እውነቴን ነው፣ ከልቤ በጣም ይቅርታ። እና ሲነሳ የነበረው ስለ ክርስቶስ ኢየሱስ ምልጃ ነው እና በዛ ዙሪያ ለማውራት ፈቃደኛ ነህ ኤርሚ?
እኔ ለማውራት ፈቃደኛ ነኝ፣ ግን ከአንተ ጋር ካወራው በ debate formal debate ነው ማውራት የምፈልገው። ከዚህ በፊትም የ debate ጥሪ ነው ሁለት ጊዜ ስመጣ ፈለገ ቤት ያቀረብኩት፣ አንድ በኪዳኑ ታቦት፣ አንድ ደግሞ በምን ጉዳይ ነው።
ቆይ ኤርሚ Okay፣ በኪዳኑ ታቦት ዙሪያ እኔ እወያያለሁ። ይኸው ህዝብ ፊት 625 ሰው ፊት ባለበት እወያያለሁ። አሁን ሚኪ live ን የከፈተው በክርስቶስ ኢየሱስ ምልጃ ነው። እዚህ ውስጥ ያሉ ኦርቶዶክሳውያንንም፣ ቆይ ልንገር ኤርሚ፣ እዚህ ውስጥ ያሉ ኦርቶዶክሶችንም ፕሮቴስታንቶችንም ልባቸውን አንጠልጥለን ከምናልፍ ምን ችግር አለው?
ችግር የለውም።
እኔ የዚህ ቤት host አይደለሁኝም፣ አንተም የዚህ ቤት host አይደለህም። ሚኪ አለ፣ more እንደው ሚኪ ለአንተ ይቀርብሃልና ሚኪ እኛን እየመራን ደቂቃ መያዝ ካስፈለገ ደቂቃ እየያዘ እኔ እናንተ ስለ ክርስቶስ ኢየሱስ ምልጃ እስቲ ትንሽ እናውራ። ምክንያቱም በዚህ ትምህርት ዙሪያ ትንሽ ትንሽ እንግዳ የሆኑ ትምህርቶች በፕሮቴስታንት ወንድሞች ቤት ትንሽ ስለምመለከት ምን እናድርግ? ለአንተም እድል እንስጥ፣ ለእኔም እድል ስጠኝ። ከዛ እንጠያየቃለን። ኤርሚ፣ አንተም እኔን ትጠይቀኛለህ፣ እኔም እጠይቅሃለሁ። እኔ በመጽሐፍ ቅዱስ የማስረጃ እመልስልሃለሁ፣ አንተም በመጽሐፍ ቅዱስ የማስረጃ ትመልስልኛለህ። እና እዚሁ ናቸውን ስፍራን ያለ ነው። እኔም አንተም ጨዋ በሆነ ደንብ እንወያይ። ምን ይመስላል ኤርሚ?
እሺ፣ ሌሎች ጣልቃ የማይገቡ ከሆነ እዚሁ ሚኪ ቤት ራሱ ሚኪ ደቂቃ እየያዘ ሌሎቹ የማይገቡ ከሆነ ማለት ነው ወይ እኔና አንተ ቆይ ቆይ ላውራ ቆይ ላውራ ቆይ ላውራ።
በቃ ሌሎቹ መሀል አይገቡ። በቃ ኤርሚ አሁን ምንድነው መሰለህ ልክ ከመጀመሪያው ጀምሮ ባለ እሺ እሺ
እኔ እናንተ ሚኪ ሆነን ሌሎች mic እየከፈቱ ባለፈውም ሚኪ ቤት እንደዚህ አንድ debate ተደርጎ እነሱ እንኳን መሀል ጣልቃ አልገቡም፣ ግን ሀሳቦች ይነሱ ነበር ወደ መጨረሻ አካባቢ ላይ። ስለዚህ እኔ እዚሁ ሚኪ ቤት አሁን ማለት ነው በጌታችን በኢየሱስ ክርስቶስ አማላጅነት ላይ በመጽሐፍ ቅዱስና በቤተክርስቲያኒቱ መጽሐፍቶች በኦርቶዶክስ ሆኑት በኦርቶዶክስ በእነሱ ላይ ምን ይባላል ብሎ የሚለውን ለመነጋገር ፈቃደኛ ነኝ። ግን ሚኪ ቤቱን እየመራ ደቂቃ እየሰጠው
አዎ ኤርሚ፣ አሁን ምን አለ መሰለህ እሺ አሁን ሚኪ ይመራዋል። ግን አንድ ነገር ቅድሚያ እንስማማ። ምን አለ መሰለ፣ የቅድስት ቤተክርስቲያናችን doctrine ኣችን ኤርሚ ምን እንደሆነ ታውቃለህ። ማለት ብዙ time ወስደን ብዙ መነጋገር ያለብኝ አይመስለኝም። ማለት ለምሳሌ አሁን ኤርሚ፣ ለምሳሌ አንተ ዜግነት ኢትዮጵያዊ ሆኖ ሳለህ ዜግነት no ኢትዮጵያዊ ሳይሆን አንተ ኡጋንዳዊ ነህ ብዬ መከራከሬ pointless ነው፣ meaningless ነው፣ ምንም ትርጉም የለውም። ለምን? ስለ አንተ ራስህ ታውቃለህ። ገባህ ኤርሚ? አሁን ለምሳሌ አንተ እኛን ልክ ራስህን ባስተዋወክበት መልኩ ነው ምንገልጽህ። ኤርሚ ኢትዮጵያዊ ነው፣ ኤርሚ ፕሮቴስታንት ነው፣ ኤርሚ መምህር ነው እንላለን። አንተ ራስህን በገለጽክበት መጠን ማለት ነው። So በተመሳሳይ ስለ ኦርቶዶክስ ቤተክርስቲያን ስናወራ ሁልጊዜ እንደምታደርጉት እኔ አሁን እታዘባለሁ። ለምሳሌ በቤቶቻችሁ አዋልድ መጽሐፍትን እንደምትገልጡ ታደርጋችሁ አይደለም የምንወያየው። ለምንድን ነው በእነዚህ አይነት መልክ የማንወያየው? ምክንያቱም የቤተክርስቲያናችን doctrine መጽሐፍ ቅዱስ ነው። አለቀ። የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ስለዚህ ለእኔ doctrine ኤ መጽሐፍ ቅዱስ ከሆነ የምንወያየው በመጽሐፍ ቅዱስ ዙሪያ ነው። አሁን ምንም እኔ እናንተ ለምሳሌ polite ሆነን ከተግባባን፣ በደንብ አዳምጠኝ ኤርሚ፣ polite ሆነን ከተግባባን አሁን ልክ እንደዚህ እንደምናወራው ሰዓት መገደብ አያስፈልገንም። አንተ ስታወራ አዳምጥሃለሁ፣ እኔ ሳወራ ታዳምጠኛለህ። በደንብ ተግባብተን የሆነ point ላይ እንደርሳለን። ወይ አንተ ጋር ያለውን መረዳት እኔ እረዳዋለሁ፣ ወይ ደግሞ እኔ ጋር ያለውን መረዳት አንተ ትረዳዋለህ። ስለዚህ በተቻለ መጠን ይሄ አዋልድ መጽሐፍት ምናምን ምናምን ከሚሉት concept ኦች ውጣ ኤርሚ። ምክንያቱም ብዙ further የሚያስኬዱ አይደሉም።
ለምን እወጣለሁ? የቤተክርስቲያን መጽሐፍት
ካነሳቸው ወደ ሌላ ርዕሶች እንገባለን።
No፣ በዚሁ ጉዳይ ላይ ለምሳሌ ሃይማኖተ አበው በቤተክርስቲያኒቱ ይታመናል። የቀኖና መጽሐፍት የተባሉት የቅዳሴ መጽሐፍ አይ No፣ የቀኖና መጽሐፍት ነው ያልኩህ።
እነሱ አዋልድ መጽሐፍት ናቸው አይደሉም? ኤርሚ አንተ ራስህ አንተ ራስህ Okay እኮ የቀኖና መጽሐፍት ሌሎችም መጽሐፍቶች አዋልድ መጽሐፍት ተብለው የሚጠሩት ወይስ አይደሉም?
እኔ የቀኖና መጽሐፍት ነው ያልኩህ እኮ እነሱ የቀኖና መጽሐፍቶች እኔም እኔም ላውራ ፈለገ።
ኤርሚ እኮ አይደለም፣ ለሁሉም እኮ ትነግረኛለህ ኤርሚ፣ ለሁሉም ግልጽ እንዲሆን።
ቤቱ ላይ ያደኩበት ቤት ስለሆነ እኔም ላውራ ስለ ኦርቶዶክስ ማለት ነው። Okay።
Okay እሺ፣ ኦርቶዶክስ ነበር አይደል ኤርሚ? እነዚህ መጽሐፍት የሃይማኖት መመስረቻ መጽሐፍት ነው የሚባሉት ወይንስ አዋልድ መጽሐፍት ነው?
ላውራ እኮ ላውራ እኮ ፈለገ ላውራ።
እሺ ንገራቸው ለሁሉም።
ይኸው
Okay፣ ለሁሉም ፕሮቴስታንቶች መጥራት ስላለበት please ንገራቸው። Okay ቀጥል። እሺ።
ችግር የለውም። ቤተክርስቲያኒቱ እምነቴ ብላ ካለችባቸው ተርታ አምስቱ አዕማደ ምስጢር ላይ ብቻ ነው የኔ እምነቴ ብላ አላለችም። ልክ ነው። አምስቱ አዕማደ ምስጢር ዋናው ዋናው pillar የሆነ ወይ ደግሞ ዋናው ምሰሶ የሆነ ትምህርቷ ነው። አምስቱ አዕማደ ምስጢር ግን ብቻ ነው ግን አላለችም። ቀጥላ ሰባቱ ምስጢራተ ቤተክርስቲያን ጽፋለች። ቀጥላ ደግሞ
ማስረጃ ትሰጠኛለህ? እሺ።
ቤተክርስቲያን
Doctrine ኤ ይሄ ብቻ አይደለም። ይኸው በቃ አንተ ያልከውን እኔ አሁን ዝም ብዬ ልከራከርህ። እስቲ ማስረጃ ስጠን። ይኸው ሁላችሁም እዚህ ውስጥ ያላችሁ ፕሮቴስታንቶችም ተከታተሉ። ኦርቶዶክስ ቤተክርስቲያን እንደ ቅዱስ ሲኖዶስ፣ እንደ ቤተክርስቲያን መዋቅር፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆና መጽሐፍ ቅዱስ ብቻ አይደለም የኔ doctrine፣ እነዚህ ሌሎች አዋልድ መጽሐፍቶችም የኔ doctrine ናቸው ያለችባቸው ማለት ማስረጃዎች እስኪ please አሳየን። Please ኤርሚ በትልቁ አድርገውና ሚኪ ማስረጃዎችን አውጥቶ ያሳየን። ለምን በማስረጃ መውራት ስላለብን።
ትልቁ ላይ አድርገህ ሚኪ እንደዚህ በቃ እንደዚህ በጨዋነት ከተነጋገር በጣም ደስ ይለኛል። እኔ ያለ መረጃ አላወራም። እሺ አንዴ መጽሐፍ ላምጣ፣ የቤተክርስቲያኒቱ መጽሐፍ።
እግዚአብሔር ያክብርልኝ።
Okay። አንዴ ጠብቁኝ፣ ብዙ መጽሐፍት ስላለኝ ከመጽሐፍቶች መካከል
ኤርሚ የምታወጣልን መረጃ ኦርቶዶክስ ቤተክርስቲያን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆና በቅዱስ ሲኖዶስ ደረጃ doctrine ኤ መጽሐፍ ቅዱስ ብቻ አይደለም የሃይማኖት መመስረቻ አዋልድ መጽሐፍቶችም ጭምር ናቸው ያለችበትን የመጽሐፍት ማስረጃ ነው የምታሳየን። ይኸው ሁላችሁም አዳምጣችኋል። በቃ ጊዜ እንዳንፈጅ ኤርሚ የሚያሳየን ማስረጃ ይሄንን ነው። እግዚአብሔር ያክብርልኝ። ካሜራ ከፍታ አሳየን።
እሺ ይኸው ልከፍት ነው መጽሐፉን።
በዚህ አጋጣሚ ግን ኤርሚ አንተ እስክታሳይ ድረስ መምህር ቢኒ በጣም ይቅርታ ጣልቃ ስለገባው፣ እግዚአብሔር በሚያውቀው ታላቂ ናቸው። መምህር ቢኒ ይቅር ብለውኛል።
አንዴ ኧረ ችግር የለም ፈልዬ፣ ሁላችሁም ሰላም ብያለሁ። መምህር ክርስቶፎሮስ እንደወደ አንተ ታውቃለህ። ሳሌ ኤፍሬም ሰላም ብያለሁ። እንቀጥል፣ ችግር የለም ፈልዬ።
እሺ አሁን ካሜራ ስከፍት ካሜራውን ዝጋ፣ ይሄን መጽሐፍ ሸፍን እንዳትለኝ አደራ፣ ስለ መድኃኒዓለም። እሺ ይኸው ልከፍት ነው። ይሄን ዝጋ ሸፍነው እንዳትሉኝ። ከዚህ በፊት እንደዚህ ተብያለሁኝ። I think ማቤት እንደሆነ ባላቅም፣ ግን ይኸው ከፈትኩ ካሜራ። Okay።
ኤርሚ save አላልከውም መሰለኝ።
አይ ቆይ ነው።
አይታይም። Save Okay፣ ገና save አላልከውም።
አዎ፣ ይኸው አዎ፣ save አድርጌ ይሄን መጽሐፍ ታውቀዋለህ አይደል?
እሺ save በለው። እሺ።
ፈለገ?
አዎ አውቀዋለሁ።
እሺ የቤተክርስቲያኒቱ መጽሐፍት ነው አይደል?
አዎ። አዎ።
እሺ ይህ በትንሣኤ ማሳተሚያ ድርጅት የታተመ የቤተክርስቲያኒቱ መጽሐፍት ነው። ብፁዕነታቸው ይህን መጽሐፍ ያዘጋጁ ሊቃውንት ይኸው እዚህ 18 ሊቃውንት ከዛ በላይ ደግሞ አራት አባላት ያሉበት አለ። አርዕስት አለው፣ ማውጫ፣ ክፍል አንድ ምንድን ነው የሚለው?
ሀልዎተ እግዚአብሔር ይላል።
No፣ ክፍል አንድ እዚህ ጋር በትልቁ የተጻፈው።
Okay፣ ክፍል አንድ ይልና እምነት ከሚለው ስር ሀልዎተ እግዚአብሔር፣
No፣ አይ ክፍል አንድ ብሎ ይሄኛው ነው፣ ይሄ ምንድን ብሎ የሚለው ነው?
እኮ እምነት ይላል።
እምነት።
እምነት ከሚለው ስር ግን የተዘረዘሩትንም አስተውላቸው።
ልመጣ ነው። መጽሐፉን ስመጣ ነው። እምነት ይላል፣ የግዕዙ ሃይማኖት ማለት ነው። ሃይማኖት ማለት ነው። እሺ፣ በዛ ስር ሀልዎተ እግዚአብሔር፣ ስነ ፍጥረት፣ አምስቱ አዕማደ ሚስጥር፣ በአምስቱ አዕማደ ሚስጥር ውስጥ ደግሞ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ቁርባን፣ ትንሣኤ ሙታን እና ደግሞ ሰባቱ ስርዓተ ቤተክርስቲያን፣ ያው ጥምቀት፣ ሜሮን፣ ቁርባን፣ ክህነት፣ ተክሊል፣ ንስሐ፣ ቀንዲል። ከዛ ቅዱሳት መጻሕፍት፣ ትውፊት፣ ክብረ ቅድስት ድንግል ማርያም፣ ክብረ ቅዱሳን፣ ክብረ መላእክት ቅዱሳን፣ ቅዱሳን ነቢያት፣ ቅዱሳት ሐዋርያት፣ ቅዱሳን ሰማዕታት፣ ጻድቃን፣ ክብረ አጽመ ቅዱሳን፣ የቅዱሳን አጽም፣ ቤተክርስቲያን፣ ታቦትና ሃይማኖት ምግባር ብላ ክፍል 2 ላይ ደግሞ እንደዚሁ ያስቀመጠችው ደግሞ አለ። ስርዓት አምልኮ ብሎ በሚለው ውስጥ ስርዓተ ጾም፣ ጸሎት፣ ምጽዋት፣ ስግደትና በዓላት፣ ስዕላት፣ መስቀል፣ ንዋየ ቅድሳት። ክፍል 3 ደግሞ ብሎ በሚለው ላይ የውጭ ግንኙነት፣ የኢትዮጵያ ግንኙነት፣ የኢትዮጵያ የውጭ ግንኙነት፣ ቅድመ ክርስትናና የኢትዮጵያ የውጭ ግንኙነት በዘመነ ክርስትና ብሎ በሚል አለ። እዚህ ደግሞ በክፍል 3 አለ። ስለዚህ ምንድነው ያለችው? ክፍል 1 ላይ እምነት ብሎ በሚለውና ክፍል 2 ላይ ደግሞ እዚህ ጋር ስርዓት አምልኮ አለ። ክፍል 3 ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን የውጭ ግንኙነት ምን እንደሚመስል ከክርስቶስ ልደት በፊት፣ ከክርስቶስ ልደት በኋላ ብሎ በሚል ማለት ነው። አሁን እኔ እምነት ብሎ በሚለው ጋር አምስቱ አዕማደ ሚስጥርን ብቻ ነው ያስቀመጠችው ብላችሁ ብዙ ጊዜ ስትከራከሩ ይሰማል። ትክክል አይደለም። እምነት ብሎ በሚለው ውስጥ በተራ ይኸው ልጨርስ ልሰጥ ነው።
አይ፣ እንደዛ ብለን አናውቅም።
በተራ ቁጥር 1
እንደዛ ብለን
ልጨርስና ልስጥ።
Okay፣ ቀጥል። እሺ፣ ቀጥል ቀጥል።
እምነት ብሎ በሚለው ውስጥ ሃይማኖት ማለት ነው። እምነት የግዕዙ ሃይማኖት ማለት ነው። ሃይማኖቴ ብላ በምትለው ውስጥ ስላሴን፣ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ጥምቀት፣ ቁርባን፣ ትንሣኤ ሙታን፣ እንደዚሁም ጥምቀት፣ እዚህ ደግሞ ምስጢረ ጥምቀትን ማለት ነው። ሜሮን፣ ቁርባን፣ ክህነት፣ ተክሊል፣ ንስሐ፣ ቀንዲል ይላል። ቅዱሳት መጽሐፍት ብሎ በሚለው ውስጥ እነዚህ የቀኖና መጽሐፍት የሚባሉ ገድላት ድርሳናቱንም ጨምሮ ማለት ነው። ሌሎችን መጽሐፍትን ጨምሮ በየትኛውም ዘመን ካነን የተደረጉ የተሳሳተ ካለ የሚታረሙ የሚስተካከሉ ማለት ነው። እነዚህ ግን የተሳሳተ ካለ ተብሎ አይባልም፣ ስለ አምስቱ አዕማደ ምስጢር ማለት ነው። ምክንያቱም መጽሐፍ ቅዱስ መጽሐፍ ቅዱሳዊ አስተምሮ ነው ብላ ስለምታምን። እነዚህ መጽሐፍ ቅዱሳዊ አስተምሮት አይደሉም ወይ? ናቸው። ቤተክርስቲያኒቱ እነዚህ ስለ ቅዱሳት መጽሐፍት ብላ የምትላቸው ከመጽሐፍ ቅዱስ የተውጣጡ አዋልድ ልጆች ናቸው አይደል ብላ የምትለው ናቸው። ስለዚህ አሁን እኔ ወደ አርዕስቱ ስንመጣ የኢየሱስ ክርስቶስን አማላጅነት እዚሁ ቤት ላይ ነው እናንተ እንድንወያይ ጊዜውን እንድንጠቀምበት።
ኤርሚ፣ ወደ እሱ
ስለዚህ በቤተ ክርስቲያኒቱ የቀኖና መጽሐፍት የቅዱሳት ይኸው ልሰጥህ ልሰጥህ ያው ልሰጥህ ነው።
ለእኔ እድል ስጠኛ። ኤርሚ please ቆይ፣ ለእኔ እድል ስጠኝ። ያኛው Account ኤ live ስላላስገባኝ ነው ያልገባሁት፣ ይቅርታ። በዚህ አጋጣሚ ተወዳጅ ወንድማችን ኤርሚ፣ የጠየቅኩ ጥያቄ ምንድን ነበረ? Please ከይቅርታ ጋር እስኪ እዚህ ውስጥ ያሉት ወንድሞችን እባክህ አስታውሳቸው። ምንድን ብዬ ነበር የጠየቅኩ? ምን አይነት ማስረጃ ስጠን ነበር ያልኩ ኤርሚ?
ምኑ እንዴ? የጠየቀኝ እኮ ጥያቄ መጽሐፍ ላምጣ ብዬ ጥያቄውን እንድደግምልህ የፈለግከው የጠየቅኩህ ጥያቄ ቆይ አትበለኛ።
ቆይ ቆይ ኤርሚ፣ አንድ ጊዜ please እባክህ።
ጥያቄ ከጠየቀኝ ቆይ አትበለኝ፣ ልመልስልህ።
አይደለም አይደለም እኮ ትመልስልኝ እኔ ጠየቅኩህ ነው አይደለም?
የጠየቀኝን ጥያቄ መልሱን መለስኩልህ። እንደገና ጥያቄውን አስታውሰኝ ብለካል። ጥያቄውን ላስታውስ ፈለገ።
ኤርሚ ቆይ እባክህን አዳምጠኝ አንድ ጊዜ።
ጠይቀኸኝ ላውራ ስል እኮ ቆይ እባክህ ልመና ትገባለህ።
የምትመልስልኝ ጥያቄ
እሺ mute አድርጌያለሁ፣ mute አድርጌያለሁ። ከፈት እንኳን ብለህ ብትለኝ ላልከፍትልህ እችላለሁ።
አይ no mute አታድርግ፣ ችግር የለውም። አይ ለምን mute ታደርጋለህ?
Okay፣ ጥያቄ ጠይቀኛል።
ችግር የለውም። አሁን እንደዚህ አይነት ነገሮች እኮ አላስፈላጊ ናቸው። እኔ እናንተ ተደማምጠን እያወራን ነው። ሌሎች ሰዎች ጣልቃ እየገቡ አይደሉም። እኔ ምን ብዬ ነበር የጠየቅኩህ? ይሄን ያው ችግር የለውም። አንተ ጥያቄውን አትድገምልኝ። እዚህ ውስጥ ያላችሁ ወንድሞች፣ ወንድማችን ኤርሚ ምንድን ነው የጠየቅነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ያሉ አዋልድ መጽሐፍቶቿ በአጠቃላይ የ doctrine መጽሐፍት ናቸው፣ which means የሃይማኖት መመስረቻዎች ናቸው የሚል መረጃ አመጣለሁ ብሎ ነው ይህን መጽሐፍት የገለጠልን። በቤተ ክርስቲያናችን እውነተኛ የሆነ የመጽሐፍት ሁሉ አባት አለን፣ እርሱ መጽሐፍ ቅዱስ ነው። እውነተኛ ደግሞ የሆኑ የመጽሐፍት ሁሉ ልጆች አሉ፣ እነርሱ ደግሞ አዋልድ መጽሐፍት ይባላሉ። አዋልድ መጽሐፍት እንደስማቸው ልጆች ናቸው። ምን ማለት ነው? አባታቸው መጽሐፍ ቅዱስን ካልመሰሉ ሊታረሙ የሚችሉ መጽሐፍት ናቸው። የ doctrine መጽሐፋችን መጽሐፍ ቅዱስ ግን ቀጥታ እስትንፋሰ እግዚአብሔር ነው። አለቀ። ስለዚህ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው ማለት ነው። So በተለያዩ መጽሐፍቶቻችን ላይ ከመጽሐፍት ሁሉ አባት ከሆነው ከመጽሐፍ ቅዱስ የተውጣጡ ሀሳቦች እየወጡ ይጻፋሉ። ለምሳሌ አሁን የምታዩት መጽሐፍ የ doctrine መጽሐፍ አይደለም። Okay፣ ከላይ ለምሳሌ ወንድማችን ኤርሚ ሲያሳየን እምነት ከሚለው ስር ሀልዎተ እግዚአብሔርን፣ ልክ ሁላችሁም እዚህ ውስጥ ያላችሁ ኦርቶዶክስ እህቶች ወንድሞች በሰንበት ቤት ውስጥ ስትማሩ እንዳደጋችሁት ማለት ነው። በመጀመሪያ ሁልጊዜ ሰዎች የሚማሩት በቅድስት ቤተክርስቲያናችን ሀልዎተ እግዚአብሔር ነው። ስለዚህ ሰዎች በመጀመሪያ መረዳት ያለባቸውን ነጥብ በመጽሐፍት ደረጃ አስቀምጡልን እንጂ እነዚህ መጽሐፍት የ doctrine ናቸው፣ እነዚህ መጽሐፍት ደግሞ የአዋልድ መጽሐፍት ናቸው የሚል ክፍልፋይ ያስቀመጠ መጽሐፍ አይደለም ኤርሚ። ምናልባት ርዕሱን በደንብ ካላስተዋልከው cover ኡ መልሰህ ተመልከተው። የ doctrine የሃይማኖት መመስረቻ መጽሐፍትንና አዋልድ መጽሐፍትን የሚለኝ መጽሐፍ አይደለም ይሄ መጽሐፍ። እኔ ጠየቅኩህ አዋልድ መጽሐፍቶቻችን የሃይማኖት መመስረቻ እንደሆኑ የሚያሳይ የሚያረጋግጥ የመጽሐፍ ማስረጃ ስጠን ያልኩ ኤርሚ። ስለዚህ የሃይማኖት መመስረቻ ስለመሆናቸው አሁን ለምሳሌ ያደመቀበትን ተወዳጆች ተመልከቱት። ቅዱሳት መጽሐፍት የሚል ሀሳብ አለው። Okay፣ ቅዱሳት መጽሐፍት ብሎ አደመቀበት። የሃይማኖት መመስረቻ ነው ይላል ወይ? አይልም። Okay፣ አሁን ከኤርሚ የምንጠብቀው የሃይማኖት መመስረቻ የሚል ማስረጃ ነው። አለቀ። የሃይማኖት መመስረቻ ናቸው የሚል ማስረጃ ከሌለ ግን እኔም ኤርሚም በተሰጠን ርዕስ ከመጽሐፍ ቅዱስ ብቻ፣ ምክንያቱም ለምሳሌ ኤርሚ በዚህ አጋጣሚ ቅዱሳት መጽሐፍት ሌሎችም ነገሮች የሃይማኖት መስረቻ ናቸው ወይንስ አይደሉም የሚለውን ነጥብ እንተወውና ወደ ሌሎች point ኦች ከመስማማታችን በፊት የሃይማኖታችን መመስረቻ በሆነው በመጽሐፍ ቅዱስ በመጀመሪያ እኔም አንተ መስማማት አለብን። በመጽሐፍ ቅዱስ ባልተስማማንበት ሁኔታ ወደ ሌሎች መጽሐፍት ዘለን መሄዳችን is pointless፣ meaningless ነው። ምናልባት እስር ላሉ ፕሮቴስታንቶች ወንድሞች ደስ እንዲላቸው የሆነ show ከማሳየት ባለፈ ምንም አይነት point የለውም። ኤርሚ please እባክህን አሁንም በዚህ አቋም ጸንተህ ከሆነ አዋልድ መጽሐፍት በቤተ ክርስቲያናችን የቃል ኪዳን፣ የጸሎት፣ የረድኤት፣ የበረከት የምንላቸው መጽሐፍት in general አዋልድ ተብለው የሚጠሩ መጽሐፍት የሃይማኖት መመስረቻችን እንደሆኑ የሚያሳዩ ማስረጃዎችን አሳየን። እንግዲህ እኔ ቤተ ክርስቲያን ልጅ ነኝ ኤርሚ፣ አንተ ግን no እኔ ከአንተ more በቃ further አውቃለሁ እና እንደዚህ የሚል ሀሳብ አለ ብለኸኛል። Okay አሳየኝ። እኔ ለዚህ ሀሳብ አዲስ ነኝ። ማስረጃ አሳየኝ ኤርሚ። አመሰግናለሁ።
እሺ፣ በጣም ነው የማመሰግነው እኔም። እሺ thank you። ምንድነው አንደኛ አሁን በኢየሱስ ክርስቶስ አማላጅነት ላይ እንነጋገር ብሎ ያለውን አልነጋገርም ብዬ አላልኩም። ምንም ልመና አያስፈልግም። ለመወያየት ፈቃደኛ ነኝ። ለመወያየት ግን ፈቃደኛ ስሆን በቤተ ክርስቲያንህ አስተምሮ መሰረት አንደኛ በመጽሐፍ ቅዱስ፣ ሁለተኛ በቅዱሳት መጽሐፍትም ጭምር ነው የምወያይህ ብዬ ስለው አይ አልፈልግም አለ። Okay። ስለዚህ አሁን ምንድነው እያለ ያለው? ይሄ እዚህ ጋር የተጻፈው እኔ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጽሐፍ ቅዱስ ስልጣናዊነትን የእግዚአብሔር ቃል መሆኑን እንደምትቀበል አምናለሁ። ቅዱሳት መጽሐፍ እግዚአብሔር አለ፣ ስነ ፍጥረት አለ፣ አምስቱ አዕማደ ምስጢር ትምህርተ ስላሴ አለ፣ ትምህርተ ሥጋዌ አለ፣ ጥምቀት፣ ቁርባን፣ ትንሣኤ ሙታን፣ ሌሎችም ትምህርቶች አሉ። ግን መጽሐፍ ቅዱስ ብሎ የሚል የለም። ቅዱሳት መጽሐፍት ግን ብለው የሚሉ አሉ። በቅዱሳት መጽሐፍት ውስጥ ተርታ ወይ መጽሐፍ ቅዱስን ተጨምሯል ከተባለ ዘርዘር ተደርገው መነገር ነበረባቸው። እኔ አሁን የፈለግኩትኝ ስለ ኢየሱስ ክርስቶስ አማላጅነት ፈለገ ከኔ ጋራ debate ሊያደርግ ፈልጓል እዚሁ ማለት ነው። እኔም ፈቃደኛ ነኝ ለመወያየት ለመነጋገር። ስለዚህ ስንነጋገር ግን በመጽሐፍ ቅዱስ ብቻ ሳይሆን በቅዱሳት መጽሐፍትም ጭምር በቤተ ክርስቲያን መጽሐፍቶች፣ ምክንያቱም ቤተ ክርስቲያን እምነት ነው ብላ ባለችበት፣ ሃይማኖት ነው ብላ ባለችበት እዚህ ጋር በተዘረዘሩት በቅዱሳት መጽሐፍትም ጭምር ነው፣ በመጽሐፍ ቅዱስ ብቻ ሳይሆን በቅዱሳት መጽሐፍትም ጭምር ነው የምጠይቀው ብዬ ስለው በፍጹም እዛ ጋር መሄድ የለብህም አለ። እኔ ደግሞ ለምን ለምን ነው? ምክንያቱም እነዚህ ነገሮች ስለምትፈሯቸው አላችሁ ነው። የቤተክርስቲያኒቱ እምነት ብላ ባለችበት እዚህ ዘርዝራ ባስቀመጠችበት አይ በእነዚህ እዚህ ጋር ብቻ ባሉ ጠይቀኝ።
በዚህ አጋጣሚ
ቆይ ልጨርሳ ፈለገ ልጨርስና እሰጥሃለሁ።
ኤርሚ ይቅርታ።
ልጨርስና እሰጥሃለሁ። Thank you። አሁን አንተ እያልክ ያለው በመጽሐፍ ቅዱስ ብቻ ብለህ ያልከው በመጽሐፍ ቅዱስ ብቻ እንዳለ መጽሐፍ ቅዱስ ብቻ ብላ ኦርቶዶክስ እዚህ ጋር አልጻፈችም። ምክንያቱም በመጽሐፍ ቅዱስ ከተባለ እሺ ይሄ አምስቱ አዕማደ ምስጢር ወይ እነዚህ ከላይ ያሉት በሙሉ በመጽሐፍ ቅዱስ ውስጥ ነው ያሉትና ትምህርቶቹ፣ ከዛስ በቀኖና መጽሐፍት፣ ከዛስ ትውፊት አለ። አየህ፣ ትውፊት፣ ቀኖና፣ ይሄን ከዚህ ወደ ላይ ያለው እንደው ሙሉ በሙሉ ወይ ይሄን አምስቱን ዶግማ በለምድ ነው በዶግማው በቀኖናው ላውራህ ነው እያልኩ ያለሁት። ምክንያቱም ቤተክርስቲያን እምነት ወይ ሃይማኖት ብላለች።
እሺ፣ ሁላችሁም አዳምጣችኋል። እኔ አሁን ከዚህ የበለጠ ለማስረዳት በሞክር ነገሩ ወደ ጭቅጭቅ ስለሚሄድ በነገሮች ግትር አይደለም። ኤርሚ ወንድማችን፣ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መግለጫዋና የውጭ ግንኙነት መጽሐፍ ነው። ተወዳጅ ወንድማችን ኤርሚ፣ አንተ ከየት ቤተ እምነት ነው የመጣው? የአንተንም የውጭ ግንኙነት መጽሐፍ ለመመልከት እንዲያመቸን ማለት ነው። ከየት ቤተ እምነት ነው የመጣው ኤርሚ? እኩል በኩል እንድናወራ።
አይ እሱ ጥያቄ አይደለም ግን አርዕስታችን አይደለም ግን ከጠየቀኝ ነው። እሺ ከጠየቀኝ ልመልስልህ ልመልስልህ።
አሁን እኮ በኦርቶዶክስ ብቻ እንጫወት አይባልም። Okay መልስ።
እሺ ከጠየቀኝ አርዕስታችን አይደለም። ወደ ዋናው አርዕስት ወደ ኢየሱስ ክርስቶስ አማላጅነት ላይ ንግባ። ግን ከጠየቀኝ ዘንዳ እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስወጣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ መጋቢ ጻድቁ አብዶ በሚመራው አሁን council ውስጥ ቢገቡ በዛ ውስጥ ያለች
ይገባል። የኢትዮጵያ ወንጌላውያን አማኞች ህብረት እኮ ማህበር ነው ኤርሚዬ፣ ቤተ እምነት ቤት ነው።
ወንድምዬ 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 እንዴ በቃ አንተው ቀድስ፣ አንተው ተኩስ። እንግዲህ በቃ አንተው መልስልኝ። አንተ ታውቀዋለህ በደንብ ፈትፍተህ ስለምታውቅ አንተው ተኩስ፣ አንተው ቀድስ።
አይደለም። እኔ አውቀዋለሁ አላልኩም።
ጥያቄ ከጠየቅ አድምጥ።
አይ ማህበር እንደሆነ አውቃለሁ።
ከጠየቅ ዝም ፈለገ ዝም በል።
የኢትዮጵያ ወንጌል አማኞች የሚባለው
ከጠየቅ በኋላ ቢያንስ የተጠየቀው ሰው መልስ እስኪመልስ ድረስ ዝም ነው ማለት ያለብህ። ማህበር መሆኑን አንተ ለእኔ አታስረዳኝም። እንኳን የወንጌላውያን አይደለም የኦርቶዶክስ ማህበር የሚባለው የትኛው ነው ብሎ የሚለውን በደንብ አስረዳሃለሁ። Okay፣ በሁለቱም ቤት እንዳደገ ሰው ማለት ነው። ስለዚህ ልብ ብለህ ስማኝ። በኢትዮጵያ ወንጌላውያን አብያተ ኧረ please please፣ ስለ መድኃኒዓለም።
እሺ፣ ቤተ እምነት ብቻ ንገረን። እሺ።
ለዚህ ነው እኔ ብዙ አንዳንዴ አንዳንድ ቦታ ላይ ዝም ብለው ጭቅጭቅ እንዳ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ላይ mute አድርገው please፣ ድምፅ ስላለው ፈለገ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ላይ please አታስለቅሷት። Live ላይ ነኝ please። Okay። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያለች የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን Assembly Church የሚባለው ግብፅ ኤምባሲ ጋር ያለው እዛኛው አጥቢያ ላይ ነበርኩኝ ያለሁት። ስለዚህ የተጠመቅኩት እዛ ቤተክርስቲያን ነው። መሰረታዊ ክርስትና አልጨረስኩም። ፈለገ please ላውራበት። የኔ አጥቢያ ኧረ please ኧረ please ኧረ please።
Okay፣ mute ላድርግ። እሺ፣ okay፣
በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ነው ያለችው። እኔ ያለሁባት local church ግብፅ ኤምባሲ ጋር 6 ኪሎ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን Assembly of God ብሎ የሚል church አለ። ኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የሚል ማለት ነው። እዛ ነው የተጠመቅኩት ከኦርቶዶክስ ስወጣ። እዛ ነው መሰረታዊ ክርስትና ትምህርት የተማርኩት። እዛ ነው የመጽሐፍ ቅዱስን ትምህርት የተማርኩት። እዛ ነው አገልግሎት የጀመርኩት። ይሄ ነው የኔ ቤተክርስቲያን local church ማለት ነው።
እሺ፣ እግዚአብሔር ያክብርልን። አሁን እኩል እኩል እናውራ።
አሁን ወደ አርስቱ ተመለስ።
ወንድማችን ኤርሚ አሁን የኔ ቆያ ወይ ኤርሚ please እኔንም lead አታደርገኝ።
ወደ አርስቱ ተመለስ።
አንተ የፈለግከውን ሀሳብ ስትናገር mic ኤን mute አድርጌ እንዳዳመጥኩ please አዳምጠኝ እባክህ please። በቻልነው መጠን ኤርሚ እኔም አንተን please ተስማምተን እናውራ። ለምን መሰለህ እንደዚህ ያልኩ? እኔም አንተም የሚያንጽ ነገር ብናወራ እታች ላሉ ሰዎች ፍሬ ያለው ነገር ትተን እናልፋለን እና please እባክህ እንደዚህ አይነት ነገሮችን እንተዋቸው። እኔም በቻልኩት አቅም ይኸው mic ኤን mute አደርጋለሁ። በቻልኩት አቅም ያው public figure ስለሆንክ ላዳምጥ እሞክራለሁ። ስለዚህ please እባክህ እኔንም lead ታደርገኝ እንዳትሞክር። አሁን ወንድማችን የሚያወጣው እዚህ ውስጥ ያላችሁ እህቶች ወንድሞች በደንብ አዳምጡ። Okay፣ እዚህ ጋር ያወጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መግለጫዋንና የውጭ ግንኙነት መጽሐፍ ነው። Okay፣ so እኩል በኩል እንድናወራ ምን ማለት ነው? ለምሳሌ ኤርሚ በኦርቶዶክስ ሜዳ ብቻ መጫወት የለበትም አይደል? Okay፣ እሱ የሚያነሳውን ሀሳብ በደንብ እንዲረዳው በበሰለ መልኩ እንዳስረዳው ተወዳጅ ወንድማችን ኤርሚ መቼም የራስን መጽሐፍ ሳታሟላ ስለ ኦርቶዶክስ ቤተክርስቲያን ብቻ አታወራም፣ እርግጠኛ ነኝ እኔ። So የጉባኤ እግዚአብሔር Church Assembly of God የሚባለው ቤተ እምነት አማኝ ነህ። ከኢትዮጵያ ወንጌል አማኞች ቤተክርስቲያናት ውስጥ ካሉ ከ64 በላይ ካሉ ቤተ እምነቶች ውስጥ አንዱ ነው ኤርሚ። So የእናንተን የሃይማኖት መግለጫችሁ please ልክ ካሜራ ከፍተህ እንዳወጣውን አውጣውና ከዛ በኋላ እንወያያለን። ከዛ በኋላ okay፣ እስቲ እናንተ ምን አይነት ሀሳብ ነው ያስቀመጣችሁት? ያንን ሀሳብ ስለ ሃይማኖት መግለጫችሁ እንመልከት። ከዛ በኋላ እስቲ ከኦርቶዶክስ ቤተክርስቲያን የተለየ ነጥብ ካለ okay፣ በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስም አንተ እንዳልከው በአዋልድ መጽሐፍትም ዙሪያ እንወያያለን። ከዚህ የተለየ ነጥብ ግን ከሌለ የምንወያየው በመጽሐፍ ቅዱስ ነው።
እሺ፣ ምን እያለ ነው?
ስለዚህ ኤርሚ please ቆይ፣ ሀሳብ ከመስጠት በፊት አሁን በትህትና የጠየቅኩህን ነገር እባክህን በፍቅር ታዘዘኝና አድርግልኝ። የጉባኤ እግዚአብሔር Assembly of God Church ን የእምነት መግለጫ፣ የራስን የእምነት መግለጫ ሳትገዛ፣ መቼም የኦርቶዶክስ ቤተክርስቲያን የእምነት መግለጫ አትገዛም። ተሯሩጦ ለ show ተሯሩጦ የሆነ ነገሮችን ዝም ብሎ ለሆኑ ፕሮቴስታንቶች ለማሳየት ብለህ መቼም መጽሐፍ አትገዛም። ኤርሚ በመጀመሪያ የራስን እምነት ጠንቅቀህ እንደምትረዳ ተስፋ አደርጋለሁ። ስለዚህ please የአንተን መጽሐፍ የጉባኤ እግዚአብሔር ቤተ እምነት Assembly of God የሃይማኖት መግለጫን ልክ እንደዚሁ አውጥተህ አሳየን። ካላሳየን ኤርሚ በምንም ተአምር እኔ ፈለገ አትናቴዎስ ምንም አይነት ሀሳቦች እንድትናገር አልፈቅድልህም። ከይቅርታ ጋር።
Okay፣ ምንድን ነው እንግዲህ፣ እሺ thank you ፈለገ ሰምቻለሁ። ምንድን ነው እያለ ያለው? የኢየሱስ ክርስቶስን አማላጅን አሁን እኔ የኦርቶዶክስን የገዛው መግዛት የነበረበት እንደው ፈለገ ነበር። እኔ የኔ ቤተክርስቲያን የእምነት መገለጫ አለኝ። Okay አለኝ። አሁን የምን ቆይ አድምጠን እንደማመጥ እንደማመጥ ፈለገ አሁን አድምጠኝ Please።
Okay አሳየን፣ አሳየን ኤርሚ፣ እንደማመጣለን። አሁን time ኡ የማሳየት ነው።
Please እንደማመጥ please። አሁን አርዕስቱ ላይ ኢየሱስ ክርስቶስ ያማልዳል አያማልድም የሚለው እየተደማመጠ ነው።
ሀሳቦችን አዳምጥ። ሀሳቦችህን አድምጣለሁ። Please እባክህን ምንም አሁን ይኸውልህ ተደማምጠናል፣ ተደማምጠን እዚህ ደርሰናል።
እሺ ቤት ከፍታለሁ። ኑ ወገኖች ሁላችሁም ቤት ከፍታለሁ። ፈለገ እንደዚህ ነው።
በቃ ይሄ ነው የሁሉም ፕሮቴስታንቶች አቅም እስከዚህ ድረስ ነው ኤርሚ።
ሚኪ thank you። ቤት ከፍታለሁ።
በነገራችን ላይ አውቃለሁ አንተ እስከምን further ድረስ ከእኔ ጋር ልታወራ እንደምትችል አውቃለሁ ኤርሚ፣ አውቃለሁ።
ሊያስወራ ስላልቻለ ማለት ነው። ፈለገ አንተ እንደዚህ አይነት ሰው ነህ። ቤት እንድከፍት ከዚህ ቤት እንደወጣ አልፈልግም።
አላስጨንቅህም።
ከሌሎች መምህራን እንኳን እንዳላወራ እንደዚህ ነው።
እኔ ምንም አላልኩም።
ወይ አንተ ወይ ከክርስቶስ ከቢኒ ጋር ከመምህር ቢኒ ጋር
አውጣና አሳየን ያልኩህ። ከዚህ የተለየ ሀሳብ ካለ አውጣና አሳየን እኮ ነው ያልኩህ። ቆይ ሚኪ please እባክህ፣ ቆይ አንድ ጊዜ ሚኪ ጣልቃ አትግባ።
ከመምህር ቢኒ ጋር ወይ ከክርስቶፎሮስ ጋር
አንዴ ዲያቆን
ሚኪ please እባክህ ቆይ አንድ ጊዜ please። ሚኪ አልወጣም፣ ኤርሚም አይወጣም፣ እኔም አልወጣም።
እሺ የወንጌል አማኞች ቤት ከፍታለሁ።
Please ሚኪ እባክህን በመካከላችን please ሚኪ
ከወጣሁ ቤት ከፍታለሁ ነው ሊያስወራኝ ስለማይችል ማለት ነው።
እንዴ ፈለገ ግን ቆይ እንዴ እያደመጠ ነው አይደል?
እባክህ mic ን mute አድርገው።
እንዴ ለምንድን ነው ተግባብተህ ማውራት ማትችለው?
እባክህን ወንድሜ አንተ mute አድርገው please። ደላላ ያስፈልገንም። እኔ እና ኤርሚ ስናወራ ደላላ
ደላላ አላስፈልጋችሁም፣ ግን መደማመጥ ጆሮ ግን ያስፈልጋል።
ማነው
Please እባክህን mic ን mute አድርገው።
ኧረ ቢኒ mute
Mute አታድርጉ።
ይኸውላችሁ ኤርሚ የምትፈልገው
ሰዎች mute ሚኪሻ mute የሚያደርጉኝን አስቁም።
አይደል?
እሺ እኔ በጣም ዝም በል ስባል ዝም የምል ሰው ነኝ። Mute
ኤርሚ ማናችሁ mute አታድርጉት moderator ኦች። ሚኪ please እባክህን ወንድሜ ሚኪ ኤርሚን mute አታደርጉት። ኤርሚ የአንተ moderator ኦች፣ ሚኪ አንተም ተቆጣጠር። Moderator ኦች ኤርሚ mute እንዲያደርጉ፣ ሌሎች ሰዎች ግን እባካችሁ mic ኣችሁን አትክፈቱ። ኤርሚ በቃ ይኸው እስከዚህ ጫፍ መጥተናል። አሁን የምናወራው topic በጣም በጣም በነገራችን ላይ በጣም the most simple በጣም ቀላል የሆነ topic ነው። ስለምንድን ነው የምናወራው? ስለ ክርስቶስ ኢየሱስ ብቻ። ከማን ጋር ነው የምናወራው? ከወንድማችን ኤርሚ ጋር። ከመጣሽ ማርያም ታምጣሽ ነው። ኤርሚዬ ይኸው በራችን ድረስ መጥቶልናል። ስለዚህ ከወንድማችን ኤርሚ ጋር ስናወራ okay please አዳምጠኝ። የሃይማኖት መግለጫ የኦርቶዶክስ ቤተክርስቲያንን የውጭ ግንኙነት መጽሐፍን ገልጠህልናል። Okay አንተ ደግሞ ከጉባኤ እግዚአብሔር church ነው የመጣው አይደለ? ከጉባኤ እግዚአብሔር Assembly of God። So የሃይማኖት መግለጫህን please ግለጥና አንብብልን።
የኦርቶዶክስ አድምጠኝ። እኔ ኦርቶዶክስ እንደገዛው ፈለገ እኔ ኦርቶዶክስ እንደገዛው አንተ ሂድ ግዛ።
ለምን እገዛለሁ? ለምን እገዛለሁ?
እኔ ገንዘቤን አውጥቼ ነው የገዛሁት። አድምጠኝ።
ኤርሚ please እባክህን ፕሮቴስታንት እህቶች ወንድሞችን show ለማሳየት ብለህ እንደዚህ አይነት ሀሳቦችን አትናገር።
እኔ ገንዘቤን አውጥቼ ገዛሁ አይደል? አድምጠኝ። አንተ ሂድና ግዛና የኢትዮጵያ ጉባኤ እግዚአብሔርን አሁን ወደ ውይይት ወደ ኢየሱስ ክርስቶስ አማላጅነት ውይይቱ ላይ ነን።
ኤርሚ እባክህን በሳል ውይይት እንወያይ።
አንተ debate ኡ ላይ እንሂድ እባክህ። Debate ኡ ላይ Debate ኡ ላይ Debate ኡ ላይ Debate ኡ ላይ እንግባ።
በመጀመሪያ የሃይማኖት መግለጫህን አውጣ።
እኔ ያልኩት debate ኡ ላይ
የራስህ የሃይማኖት መግለጫ አሳይልን ነው ወይ ስለ ኦርቶዶክስ ቤተክርስቲያን የሃይማኖት መግለጫ የምታወራው?
ፈለገ እኔ አለኝ የለኝም ብዬ አልልህም።
አንተን የሃይማኖት መግለጫ አሳየን please እባክህን።
አለኝ የለኝም ብዬ አድምጠኝ። እሱ አርዕስታችን አይደለም። አለኝ የለኝም ብዬ አልልህም።
እባክህን አምጣና አሳየን።
ልብ ብለህ ስማ።
በቃ የጠየቅኩህን ብቻ አንድ ጊዜ የጠየቅኩህ ኤርሚ ይኸውልህ ከእኛ ጋር ስታወራ በነገራችን ላይ እንደዚህ ነው።
ወንድሜ አርዕስታችን የኢየሱስ ክርስቶስ አማላጅነት አድምጠኝ። የኢየሱስ ክርስቶስ አማላጅነት
አይን ፍጥጥ ጥርስ ግጥጥ ነው ኤርሚ።
ወንድምዬ ይኸውልህ ወንድምዬ ምንም ይሁን የፈለግ Provoke ብታረገኝ Provoke ብታረገኝ ምንም ቃል ውይይቱ ላይ እንግባ።
አየህ ቤት ዘግቶ እንደማውራት አይደለም። ገባህ? ቤት ዘግቶ እንደማውራት አይደለም ኤርሚ። በቃ አሁን የጠየቅኩህን ብቻ አድርግልኝ። ይኸውልህ እኔ የጠየቅኩህን ብቻ መልስ።
Debate ኡ ላይ እንግባ። Debate ኡ ላይ እንግባ። ሂድና አንተ ከፈለክ ሄደህ መግዛት ትችላለህ።
ከእኛ ጋር ማውራት ቤት ዘግቶ እንደማውራት አይደለም።
እኔ ኦርቶዶክስ እንደገዛው ሂድና ግዛ።
ከኦርቶዶክሳውያን ጋር ማውራት ቤት ዘግቶ እንደማውራት አይደለም።
እሺ Debate ኡ ላይ ትገባለህ አትገባም?
በር ክፈትና አሳየን።
እሺ ሚኪ ቦታ ቀሪ okay ሚኪ ቦታ ቀሪ ነው ወይስ
የሃይማኖት መግለጫን አሳየን።
አንዴ
አካኪ ዘራፍ ተወና የሃይማኖት መግለጫን አሳየን።
ከሌሎች መምህራን ጋር ግድ የለም። ያው እንግዲህ የለመድከው ስድብ ነው።
ሚኪ ሚኪ No እንዳትገባ።
ስድብ ተሳደብ።
ቆይ የሃይማኖት መግለጫውን አውጥቶ ያሳየን። ሚኪ ሚኪ please ጣልቃ እንዳትገባ አንተ ሚኪ ጣልቃ እንዳትገባ አንተ።
ሚኪሻ ከሌሎች መምህራን ከነ ክርስቶፎሮስ ከነ ቢኒ ጋር ወይ ከሌሎች መምህራን ጋር ላውራ።
ኤርሚያስ የእኛን የሃይማኖት መግለጫ አውጥቶ ያሳያል። የራሱን ሃይማኖት መግለጫ አውጥቶ ያሳያል። አውጣና አሳየን።
እንኳን የራሴ Okay፣ እስኪ ለማውራት እንኳን እድል እስኪ ለማውራት እንኳን okay፣ ለማውራት እድል ስጠኝ ቢያንስ ለማውራት እድል ስጠኝ
አውጣና አሳየን። ሿሿ አትሰራም ዛሬ። ሿሿ እያላችሁ ጻፉ ተወዳጆች። ሁላችሁም comment section ላይ ሿሿ እያላችሁ ጻፉ።
ግድ የለም። ይሄን በደንብ ጻፍ።
ፕሮቴስታንቲዝም እኮ እንደዚህ ነው። ከእኛ ከኦርቶዶክሳውያን ጋር ስታወሩ አይን ፍጥጥ ጥርስ ግጥጥ ነው።
ይኸውልህ ለማውራት እንኳን እስኪ እድል ስጠኝ ቢያንስ ለማውራት እንኳን እድል ስጠኝ ፈለገ ፈለገ ላወራም እድል ስጠኝ።
ኤርሚ ለሌላው ጊዜ እንዳይለምድ ይኸውልህ የኦርቶዶክስ ቤተክርስቲያንን መጽሐፍት ብቻ እየገለጥክ ሿሿ ለመስራት እንዳትሞክር።
This is Orthodox.
እኔ ፈለገ አትናቴዎስ ነኝ ኤርሚ።
This is Orthodox ማለት ይሄ ነው።
Okay ሌሎች ሰዎች ላይ የለመድከው ሿሿ እኔ ጋር አትሰራም ኤርሚዬ።
ኦርቶዶክስ ማለት ይሄ አሁን ይሄ አሁን በፈለገ አይነት የሚታይ እስኪ ለማውራት እድል ስጠኝ
እኔ አንተን የማውቅህ የአንተን ሿሿ የማውቀው ከዛሬ 3 ዓመት በፊት ነው። የጠየኩህ ብቻ መልስ።
ለማውራት እድል ስጠኝ እስኪ ቢያንስ አውራ ላውራ Okay ላውራ እድል ስጠኝ።
የሃይማኖት መግለጫ አውጣ ኤርሚ። ቀላል ነገር ነው የጠየኩህ። የሃይማኖት መግለጫ አውጣ ኤርሚ።
አሁን ቀጥታ ማውራት ከቻልክ ለምን አታወራም?
የጠየኩህ ነገር ቀላል ነገር ነው ኤርሚ።
አይ ቢኒ ቢኒ ያደርበት ብቻውን ይጩህ። ቢኒ ያደርበት ብቻውን ይጩህ።
እባክህን ከላይ ያለ ወንድሜ እባክህ ስለ መድኃኒዓለም ቢኒያም please እባክህን mic ን mute አድርገው።
ብቻውን ይጩህ።
Okay ጮኋል ብቻዬን።
እንዳትከፍቱ ሌሎቻችሁ ብቻውን ይጩህ።
ኤርሚ mic ን mute አድርገው። ጎበዝ ብቻዬን ልጮህ ከፈለክ mic ን mute አድርገው።
ብቻውን ይጩህና ይጨርስ። ይኸው mute አድርግልሃለሁ። ብቻህን ጩህ በል።
ጎበዝ።
ከዛ በኋላ መጨረሻ ላይ ግን የጠየኩ በ debate ኡ ላይ ወደ debate ኡ እንግባ ነው ያልኩህ።
ያለ አማራጭ አጭርና ግልጽ ያለው አማራጭ ኤርሚ mic ን mute አድርገዋ።
ያው ኡኡ በል ያው mute አድርግልሃለሁ።
Mic ን mute አድርገዋ።
ኡኡ በል።
ብቻውን ይጮሃል ካለለ እኮ እንደፈከርከው please እባክህ mic ን mute አድርገዋ። Mic ን mute አድርገው። ጎበዝ ልጅ። ያለህ አማራጭ ይሄ ነው። ተወዳጆች ፕሮቴስታንት እህቶች ወንድሞች፣ ሁላችሁም ግልጹን እንድታዩ የምፈልገው ነገር የትኞቹ ፕሮቴስታንቶች ከኛ ከኦርቶዶክሳውያን ጋር ሲያወሩ ልዩነቱ እንድታዩ ትፈልጋለሁ። ቤት ዘግቶ እንደማውራት ቤት ዘግቶ እንደማሽካካት አይደለም። ከኛ ከኦርቶዶክሳውያን ጋር ስታወሩ በማስረጃ ነው የምታወሩት። ወንድማችን ኤርሚ ይኸው የሃይማኖት መግለጫ ወጥቷል። ጎበዝ፣ ጥሩ አድርጓል። መጽሐፍት መግዛቱ ጥሩ ነው፣ ይበረታታል። Okay፣ የጠየቅነው ሀሳብ ምንድን ነው? የራስህን የቤተ እምነትህን መቼም ሰው ስለ ራሱ ሳይድን መቼም ስለሌላው አይፈተፍትም አይደል? Okay፣ ወንድማችን ኤርሚ የጉባኤ እግዚአብሔር Assembly of God ቤተክርስቲያን አማኝ ነን ብሎናል። So በል ካሜራህን እንደከፈትከው የኦርቶዶክስ ቤተክርስቲያን የሃይማኖት መግለጫ እንዳሳየኸው የጉባኤ እግዚአብሔር ሲጀመር እኔ የሃይማኖት መግለጫም ያላቸው አይመስለኝም። Okay so ምንድን ያልነው የሃይማኖት መግለጫውን አውጣና please አሳየን። ከዛ በኋላ ተመሳሳይ ካልሆነ አንተ እንዳልከው እኔ እፈቅድልሃለሁ አልኩት። ይኸው እኔ እፈቅድልሃለሁ። በመጽሐፍ ቅዱስና በአዋልድ መጽሐፍት ዙሪያ የምትፈልገውን ሀሳብ በአጠቃላይ እያነሳ እንወያያለን ብየዋለሁ። ወንድማችን ኤርሚ ግን ሁልጊዜ በነገራችን ላይ ዛሬ ብቻ አይደለም ኤርሚ አንተን እያጠብን ማስጣት ሰልችቶናል። እግዚአብሔር በሚያውቀው ሁልጊዜ የምታውቀው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማውራት እንጂ ስለ ራስ doctrine even በደንብ ጠንቅቀህ የምታውቅ አይመስለኝም። ተወዳጅ ወንድማችንና time ወስደህ ስለ ቤተክርስቲያን ብታጠና መልካም ነው ባይ ነኝ እኔ ወንድም። Okay ሰው ስለ ቤተክርስቲያን ትምህርት ሳታውቅ ኦርቶዶክስ አማኞች በክርስቶስ ኢየሱስ ምልጃ ያላቸው ትምህርት ትክክል ነው ወይንስ አይደለም ብሎ ለመፍረድ አትችልም። ኤርሚዬ ከአንተ ያናነሱ ከአንተ በኋላ ቲክቶክ የጀመሩ በጣም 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 ቅርብ ጊዜ ለ platform ኡ በጣም በጣም አዲስ የሆኑ ፕሮቴስታንቶች ወንድሞች በጣም ደስ በሚል ሁኔታ በማስረጃዎች በማስደገፍ ከኛ ከኦርቶዶክሳውያን ወንድሞቻቸው ጋር በመጽሐፍ ቅዱስ ዙሪያ እየተወያዩ ነው። So ኋላ ቀር አትሁን please። Okay፣ ኋላ ቀር አትሁን። Show አትስራ። እዚህ አሁን ፕሮቴስታንቶች ወንድሞች ስላሉ ብለህ እነሱን ለማሳየት ብለህ የሆነ show ለመስራት አትሞክር please። በቃ አጭርና ግልጽ ኤርሚዬ፣ እግዚአብሔር በሚያውቀው እኔም አንተን በምንተዋወቀው አንተ ስለ መጽሐፍ ቅዱስ ምንም የምታውቀው ነገር የለም። በቃ ሁለተኛ እንዳይለምድህ ኦርቶዶክሲያን ባሉበት ቤት ኤርሚዬ ያውም በመጽሐፍ ቅዱስ ትምህርት እባክህ ቢኒያም
በትልቁ አድርገኝ እኔ ጋር ላሳየህ። አንተ ዝም ብለህ
ቢኒ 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 በጌታ ቢኒ አረ ቢኒ please ቢኒ ቢኒ ለምን የምታበላሸው እንዴ?
አንተ ራስህን ችለህ አንተ ራስህን ችለህ አንተ ራስህን ችለህ ቢኒ አንተ ራስህን ችለህ ቆይ ኤርሚ አንተም ወከባ አትፍጠር።
ቢኒ stop stop።
ቆይ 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 ተረጋጋ ኤርሚ። አንተም ልክ ትልቅ ነገር እንደው እንዳሳካ ሰው ወከባ አትፍጠር ኤርሚ። አንተ mic ን mute አድርገው። እናንተ ዛሬ ስትናገሩ አያምርባችሁ። በቃ አለቀ። ሁለተኛ እንዳይለምዳችሁ ኦርቶዶክሳውያን ባሉበት ቤት በምንም ተአምር specially በመጽሐፍ ቅዱስ ትምህርት ዙሪያ ከኛ ከኦርቶዶክሳውያን ጋር ለመወያየት እንዳትሞክሩ። በቃ ይሄ big shame ነው ኤርሚ። እሺ ሰው ለሌላው ጊዜ ቤት ዘግቶ ስለ አዋልድ መጽሐፍት እንደማውራት አይደለም። ቤት ዘግቶ የኦርቶዶክስ ቤተክርስቲያን ትምህርቷ እንደዚህ ነው፣ ፍጹም የተለያየ ጉዳይ ነው። ለሌላው ጊዜ ስለ ቤተክርስቲያናችን ትምህርት ማውራት ስትፈልግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መመስረቻዋ መጽሐፍ ምንድን ነው? አዋልድ መጽሐፍትስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላቸው ድርሻ ምንድን ነው? ያንን ጠንቅቀህ ተረድተናል። ቢያንስ ከአንተ በታች ያሉ ጥቂት የሆኑ ፕሮቴስታንቶች ወንድሞችን ለማስተማር የምትፈልግ ከሆነ ቢያንስ ጥቂት የሆነ ጥናት አድርገህ እንደው አለ አይደለ ራስን ለማዘጋጀት ሞክር። ለሌላው ጊዜ አፍ ሲከፈት ጭንቅላት ይታያል ይባላል። ኤርሚ እባክህን እባክህን ሁለተኛ እንዳይለምድ okay። ምክንያቱም ከዚህ የበለጠ ውርደት የለማ። ከዚህ የበለጠ ውርደት የለም። በርህን ዘግተህ እንደምትጮህ አይደለም ኤርሚ፣ ገባ? እኔ እናንተ ስለምንተዋወቅ ማለት ነው። ለፕሮቴስታንት አማኞች የምትሰራውን ድራማ እኔ እናንተ እንተዋወቃለን ኤርሚ፣ የዛሬ 3 ዓመት ገባ? ባጭሩ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ኢየሱስ ክርስቶስን እርሱ የጌቶች ጌታ፣ የንጉሶች ንጉስ፣ የአምላኮች አምላክ ብለን እናምናለን። መጽሐፍ ቅዱስ እንደመሰከረልን እርሱ የዘላለም አስታራቂያችን ነው ብለን እናምናለን።
እድል አትሰጠኝም እንዳወራ?
እኛ ኦርቶዶክሳውያን ሐቃቁ ሲወራ ደስ አይልም ኤርሚዬ።
እድል አትሰጠኝም እንዳወራ?
አየህ Mic የምትከፍትበትን time አየህ።
አድምጠኝ። እንዳወራ እድል አትሰጠኝም።
ሐቃቁ ሲወራ ደስ አይልም። Mic mute አድርገው።
እኔም ላውራ እድል ስጠኝ።
ስጨርስ mic ታበራለህ።
እኔ እድል ስጠኝ ነው ያልኩህ። እሺ ስጨርስ ስጨርስ አረግልሃለሁ።
Mic mute አድርገው ኤርሚ። Mic mute አድርገው። Mic mute አድርገው ኤርሚዬ።
ስጨርስ ኧረ አንዴ ተናገር፣ ግድ የለም።
አንተ ዛሬ ስታወራ አያምርብህም።
እኔ mute አደርጋለሁ።
እሺ በለኝ። በቃ mic ን mute አድርገው።
Mute
Mic ን mute አድርገው።
ያው mute ያደርጉኛል።
ልጨርስ ነው። እኔ ሺህ ዓመት አላወራም። Mic ን mute አድርገው።
መድኃኒዓለምን የምነግራችሁ
ሰዎች ያው mute እያደረጉኝ ነው ሚኪ። እኔ እያልኩ ያለሁት እድል ስጠኝ ነው ያልኩት።
ሚኪ አንድ ጊዜ
ሚኪ እድል እንዲሰጠኝ ንገረው።
ኤርሚ Mic ን mute አድርገው።
እኔ mute አደርጋለሁ። መጨረሻ እድል እንዲሰጠኝ ግን ንገረው።
እኔ እሰጥሃለሁ እድል። እኔ ራሴ ቀጥል ስል ትቀጥላለህ።
በጣም
ቀጥል። አሁን ዛሬ please mic ን mute አድርገው። ቆይ ሚኪ አንድ ጊዜ ይሄን ሀሳብ ሳልጨርስ ሚኪ please አዳምጠኝ። አንተም ቢሆን ጣልቃ እንዳትገባ። እዚህ ጋር አሁን የያዝነው የቅድስት ቤተክርስቲያንን ትምህርት መመስከር ነው። ስለዚህ ማንም ሰው
Brother ቤት ከፍተህ መስክር። እኔ አሁን የማወራውን እድል ስጠኝ።
Please እባክህ ጣልቃ እንዳትገባ።
በደቂቃ እናውራ ሚኪ፣ በደቂቃ እናውራ።
Mic ን mute አድርገው። ኤርሚ Mic ን mute አድርገው።
ሚኪ በደቂቃ እናውራ አርዕስቱ ላይ እናውራ ሚኪ።
እባክህ Mic ን mute አድርገው።
ተነጋገሩ። የሚያዋጣው የሚያስኬደው መንገድ
Mic ን mute አድርገው።
አርዕስቱ ላይ እናውራ በለው፣ እናውራ አርዕስቱ ላይ ዲያቆን ፈለገ ዲያቆን ፈለገ አርዕስቱ ላይ ና Debate ኡን ተቀበል።
Mic ን mute አድርገው። Mic ን mute አድርገው።
እዚሁ ማለት Debate ኡን ና ተቀበል።
Mic ህን mute አድርገው። Mic ህን mute አድርገው ኤርሚ።
ና debate ኡን ተቀበል።
Mic ን አንተ ዛሬ ስታወራ ያምርብህ።
ስንት ደቂቃ አወራ ዝም አልኩ። እኔም እንዳወራ እድል ስጠኝ።
Mic ን mute አድርገው።
እኔም እንዳወራ እድል ስጠኝ።
Mic ህን Mute አድርገው። እኔ አውርቼ ስጨርስ ነው የምትቀጥለው።
እኔም እንዳወራ
Mic ን mute አድርገው። Mic ን mute አድርገው። ተወዳጆች ሁላችሁም አዳምጡ።
ሚኪ mute እያደረጉኝ ነው።
እኛ ኦርቶዶክሳውያን ኢየሱስ ክርስቶስን እርሱ የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ ነው ብለን ነው የምናምነው።
ደቂቃ ያሰጠኝ ሚኪ ደቂቃ አሰጠኝ ሚኪ። ሚኪ ደቂቃ ታሰጠኛለህ ወይስ ልውጣልህ?
ክርስቶስ ኢየሱስ እርሱ ለእኛ ለኦርቶዶክሳውያን የዘላለም አስታራቂያችን ነው። ይሄ ሲናገር ሚኪ please እባክህ
እሺ mute አደርጋለሁ። ሚኪ አንተን እጠብቃለሁ። ሚኪ አስደርግልኝ። Okay.
ሚኪ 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 ቆይ አልገባኝም።
እሰጥሃለሁ፣ እሰጥሃለሁ፣ እሰጥሃለሁ። ኤርሚ ታወራለህ።
ቆይ ለምንድን ነው ጣልቃ የምገባው? ሚኪ ከይቅርታ ጋር ለምንድን ነው ጣልቃ የምገባው? ሚኪ
አሃ ቆይ ቆይ ቆይ፣ no no no፣ እዚች ጋር በጣም እያስተካከልን እንሂድ። ዲያቆን ፈለገ no no።
ሚኪ አልገባ። ቆይ አዳምጠኝ። ኤርሚ እሺ ሚኪ አንተ ለምንድን ነው ጣልቃ የምገባው?
ቆይ ቆይ ቆይ፣ ለምንድን ነው የማልገባው እኔ?
እሺ
ለምንድን ነው የማልገባው ዲያቆን? ለምንድን ነው የማልገባው?
ለምንድን ነው የምትገባው? የቅዱስ ቤተክርስቲያን ትምህርት ሲመሰከር ለምንድን ነው ጣልቃ የምትገባው?
ለምንድን ነው የማልገባው እኔ? ለምንድን ነው የማልገባው እኔ?
Okay.
ለምንድን ነው የማልገባው እኔ?
Okay። አይ በጣም ጥሩ። Okay so ኤርሚ እዚህ guest ላይ ተቀምጦ፣ ቆይ አዳምጠኝ። ኤርሚ እዚህ guest ላይ ተቀምጦ የፈለገውን ነገር ሁሉ በአፉ ሊጸዳዳ ከሆነ ፍላጎት ሚኪ አንተ ነህ live ን የከፈትከው ትችላለህ።
እሱን አንተ አልክ ዲያቆን።
እኔ ግን እዚህ live ላይ በተቀመጥኩበት ቦታ ላይ በምንም ተአምር አልገ ስለዚህ ስለ ቅዱስ ቤተክርስቲያን ትምህርት ሚኪ ስለ ቤተክርስቲያን ትምህርት ስናገር ከኔ እኩል ለምን ታወራለህ?
No no፣ እሱን አንተ አልክ። እሱ አንተ አልክ። አንተ አመለካከት ያንተ ንግግር ነው። እሱን አንተ እንደፈለክ ማሰብ እንደፈለክ መተርጎም ትችላለህ። No አይደለም። ይሄ fair ያልሆነ ነገር
ከይቅርታ ጋር እድል ስጡን እዚህ ጋር።
ሚኪ እንደፈለግክ ማሰብ ሳይሆን እኔ ስለ ቤተክርስቲያን ትምህርት ስናገር
No way no። አንተ እንደፈለክ
አንዴ
ለምን እኩል ታወራለህ?
አንተ እንደፈለክ አይ ቆይ ቆይ፣
ኤርሚያስ
ለእኛም እድል ስጡን አንዴ ዲያቆን።
አንተ እንደፈለክ እኔን እየፈረጅክ እንዴት ነው አንተ እንዴት አይነት አይምሮ ነው?
ሚኪ አሁንም ስለ ቅዱስ ቤተክርስቲያን ትምህርት ስናገር please እባክህን
Guys ወዴት እየሄዳችሁ ነው እንዴ?
No no፣ ትክክል እግዚአብሔር በሚያውቅ ትክክል አይደለም።
ጣልቃ አትግባ።
ሚኪ አንዴ አንዴ አንዴ።
እባክህ። ክርስቶፎርስ አንድ ጊዜ please፣ ቆይ አንድ ጊዜ እድል እሰጥሃለሁ።
አይ እድል ስጡን፣ ቆዩ፣ ተረጋጉ፣ ቆዩ።
አንድ ጊዜ please።
ቆይ ወንድሜ አንዴ ቆይ። አንዴ አይ ጎንዮሽ
በመጀመሪያ ደረጃ ክርስቶፎርስ እባክህን አንድ ጊዜ
No,
እሺ።
እኔ
አንድ ጊዜ mic ን mute አድርገው ክርስቶፎርስ። በመጀመሪያ ደረጃ ኢአማኝ የሆኑ ሰዎች mic ኦቻቸውን ከፍተው ቢናገሩ የምንናገረው ነገር ቆይ ሚኪ አንድ ጊዜ አዳምጠኝ።
እኔ አክብር
በሰዓት
የምንናገረው ነገር ባይጥማቸው ቢከረክራቸው ነው እንላለን። ሚኪ የፈለገ ነገር ቢሆን አንተ ቤትህን ለቅድስት ቤተክርስቲያን ትምህርት ማመቻቸት ሲገባ ቆይ አንድ ጊዜ ዲያቆን ብለህ ለምን ታስቆመኛለህ? የቅድስት ቤተክርስቲያንን ትምህርት በአራት ነጥብ ዘግቼ ልናገር።
በቃ አንተ
አለቀ። ለእሱ እኮ እድል ሰጠሁት። የራሱ የሃይማኖት መግለጫውን አዳምጠኝ ሚኪ አንድ ጊዜ ልጨርስ። አሁን please እባክህን ጣልቃ አትግባ።
የራሱን ወንድም እንኳን አይሰማም። ፈለገ የራሱን ወንድም እንኳን አይሰማም። ስሙ ሚኪን የራሱን ወንድም እንኳን አይሰማም።
No, no.
ልብ ብላችሁ
እግዚአብሔር ያክብርልኝ።
አንተ እንደፈለክ በቃ እግዚአብሔር
እግዚአብሔር ያክብርልኝ። ደህና እደሩ ሁላችሁም።
ደህና ደር፣ ደህና ደር። እንዴ!
Sorry፣ አዝናለሁ ሚኪ እንደዚህ በመሆኑ።
ኧረ ምንም ችግር የለም። ምንም የሚያገናኘው ነገር የለም።
እኔ ደቂቃ ስጠኝ ላውራ ነው ያልኩት።
ሰው ሰውን በማክበር ነው የሚነጋገረው። ሰው ሰውን በማዳመጥ ታናሽንም በማክበር።
ይቅርታ ሚኪ አንዴ። አዎ ይቅርታ፣ ያው የኔ ኔትወርክ ስለሚያስቸ አይ ቀጥል ሚኪ። የእንትኑ አልተመቸኝም ትንሽ የጎንዮሽ ለምን ታደርጋላችሁ?
ኧረ እንዴ!
ሚኪ እኔ ከደቂቃ ከተሰጠኝ
እንዲህ አይነት ነገር ትክክል አይደለም።
አዎ ለማንኛውም እስቲ እኛም ነበርን አይደል ትዝብታችንን እናስቀምጥ። አንዴ እስቲ ኤርሚያስ እድል
እኔ ልናገርና ምናልባት መቆየት ካለብኝ እቆያለሁ። ክርስቶፎሮስ መቆየት ካለብኝ እቆያለሁ ይሆናል። ግን እኔ ያልኩት
አንዴ አይ ትናገራለህ። ከዛ በፊት አጭር ነገር ልናገር ኤርሚያስ።
እሺ።
አሁን አጭር ብቻ ስጠኝ፣ አጭር ስጠኝ። ምንድነው መሰለህ አሁን ብዙ ጊዜ እናንተ መጽሐፍ ቅዱስ ብቻ ነው የምትሉት፣ ከዛ እኛ ደግሞ አዋልደ መጽሐፍትንም ለህይወታችን አስፈላጊ ስለሆኑ እነሱ እንጠቀማለን እንላለን። ስንጠቀም ግን ለቤተ ክርስቲያን አስተምህሮ መከራከሪያነት በተለይ ከማያምኑ ሰዎች ጋር፣ okay፣ ከማያምኑ ሰዎች ጋር ለመከራከሪያነት አንጠቀማቸውም ብለን ደግሞ እናምናለን። ምክንያቱም እምነታችን የሚመሰረትባቸው አስተምህሯችን የሚቀዳባቸው መጽሐፍት አይደሉም ብለን ስንናገር የለም እኛ እነሱን አምጥተን በዚህ እንደ ሃይማኖት እምነት መመስረቻ አድርጋችሁ ካልተጠቀማችሁባቸው በግድ በእነሱ ካልተወያያችሁ ትሉናላችሁ። አሁን ለምሳሌ ቅድም ጥሩ ውይይት መወያየት ስትችሉ ከፈለገ አትናቴዎስ ጋር አንተ ይህንን መጽሐፍ አመጣህና የለም ሌሎችንም አዋልድ መጽሐፍትን አመጣለሁ እንደዛ ከሆነ ነው ኢየሱስ ክርስቶስ ያማልዳል ወይስ አያማልድም በሚለው ምወያይ እንጂ በመጽሐፍ ቅዱስ ብቻና ብቻ አንተም እኔም በምናምንበት እኩል ሁለታችንም በምናምንበት አንቀጥልም የሚል ነጥብ ይዘህ መጣ። So ይሄ እኔ ትክክል አይደለም ኤርሚያስ። ብዙ ጊዜ አሁን ርዕሰ ጉዳዮች ሲነሱ ብዙ ጊዜ አዋልድ መጽሐፍትን ካልተጠቀምኩ ነው የምትለው እና ይሄ በእውነት ለመናገር ግልጽ አይደለም። ማለት እኛ እነሱን አንደኛ አንተ አታምንባቸውም እኮ ስጠቅሳቸው አታምንባቸውም። ሁለተኛ ነገር አስተምሯችን የተቀዳባቸው መጽሐፍት አይደሉም፣ የራሳቸው ዓላማ አላቸው። ሶስቱን እኛ የምንጠቀምበት እንደምንጠቀም አድርገን እንጠቀምባቸዋለን። ለህይወታችን በሚጠቅሙበት መንገድ እንጠቀምባቸዋለን። የራሳቸው የተጻፉበት ዓላማ አለ እንላለን። የለም ላስተምሮ መከራከሪያነት ካላደረጋችኋቸው እኛም ባናምንባቸው እንጠቅሳቸዋለን የሚል ደግሞ ከእናንተ side ይመጣል እና ይህንን ስታደርጉ ምን አስባለሁ መሰለህ ኤርሚያስ፣ በመጽሐፍ ቅዱስ ብቻ ብላችሁ ልክ በዛ ደግሞ ብቻ እንወያይ እናንተም በምታምኑበት እኛም በምናምንበት መጀመሪያ ላይ መጽሐፍ ቅዱስ ላይ ባለው ነገር እንግባባ ስንል ይህንን ትምህርት እናንተ የምታምኑትን በመጽሐፍ ቅዱስ ብቻና ብቻ መሞገት እንደማትችሉ እየተረዳው መጣሁ። ያው እሱ ነው የምረዳው። ገብቶሃል አይደል? አሁን ይህንን okay፣ እንደዛ ከሆነ እሺ፣ እንዲያውም ከመጽሐፍ ቅዱስ ከፈለክ በ66 ብቻ ሊሆን ይችላል። ምክንያቱም 80 አሐዱ አንተም ስለማትቀበል ማለት ነው። እንዲያርጋችሁ በጣም መቀጠል ብዙ መማማር እንችል ነበር። እሱ ደግሞ ሳይሳካ ቀርቶ እሺ የእምነት መግለጫ ብለህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት የምታመጣ ከሆነ ያንተንም የእምነት መግለጫ አሳየኝ የሚል መጣ። አይ እሱን አላሳይም ከፈለክ ግዛ ምናምን ወደሚል ደግሞ መጣ። ስለዚህ አየው ዝም ብለን ኳሱን እናንተ ሜዳ ላይ አድርገን ለአስተምሮ ምንጭነት ተጠቀሟቸውም ባትጠቀሟቸውም እንደፈለገው ልናገር አይነት ሀሳብ አመጣኸውና አይ ልታወራ ነው።
እኔም ላውራ ክርስቶፎሮስ፣ እኔም ላውራ።
ቆይ ጨርሻለሁ።
ፈለገ ረጅም ሰዓት ሲያወራ ጸጥ ያልኩትኝ።
ልታወራ ጨርሻለሁ። ኤርሚዬ አንዴ፣ ኧረ አንዴ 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 ጨርሻለሁ እኮ ኤርሚዬ ታግሰኝ ታወራለህ። ስለዚህ አየው እንደዛ ደግሞ ይሁን ሲባል እምቢ አልክ እና እኔ እንደዛ አይነት ነገሮች እኔ እንደ ወንድም መክር ብታዋቸውና በቃ መጽሐፍ ቅዱስ ከሆነ ሁለታችን የሚያግባባንን ይዘን ከፈለግ 66ቱ እነዛ ጋር ብንወያይ ብንመክር ብንማማር ጥሩ የሆነ መማማርን ሰዎች ያገኛሉ፣ ከስርም የሚከታተሉ ማለት ነው። እንደዛ ካልሆነ ግን ትንሽ አስቸጋሪ ነው የሚሆነውና ይህንን ነገር እኔ እንዴት እንደምታዩት አይገባኝም እውነት ለመናገር እና እዛ ላይ ነው እንግዲህ የልዩነት መነሻ የሚሆነውና እንደዛ ባይሆን መልካም ነው ለማለት ነው። አሁን ማውራት ትችላለህ። እግዚአብሔር ይስጥልኝ።
እሺ፣ በጣም አመሰግናለሁ ክርስቶፎሮስ። ሚኪዬ thank you። በጣም ደግሞ ይቅርታ ይቅርታ ያልኩትኝ እንግዲህ እዚህ ሚኪ ቤት እና ያሬዶ ቤት እንደዚህ አንዳንድ አመለሸጋ የሆኑ ጨዋ የሆኑ ሰዎች ቤት እገባለሁ፣ እመጣለሁ። እንደዚህ ሳገኝ እድሉን በማገኝ ሰዓት ላይ እመጣለሁ፣ እገባለሁ እና በጨዋነት ለመወያየት በጨዋነት ለመነጋገር debate ም ከሆነ በጨዋነት debate ለማድረግ ነው የምመጣው እና መጣሁኝ። እየተነጋገር ነበር። እንደው ሚኪ ሊዘጋው ነበረ። በቃ አይ እኔ ከገባው ብዙ ሰው ሊመጣ ይችላል፣ በቃ ቶሎ ውጣ ምናምን ብያልኩት ትንሽ እንቆይ ብሎ ሲለኝ ቆየ። ከእህቴ ህሪት ከላይ ያለችው ዋጋ በዚሁ አርዕስት ጉዳይ እየተነጋገር ነበር። እንግዲህ ነገርን ከስሩ እንደሚሉ አበው በደንብ ግልጽ ላድርግላችሁ ዘግይታችሁ የመጣችሁት ከእሷ ጋር እየተነጋገርን እያለን መምህር ቢኒያም እና ፈለገ መጡ እና ከዛ ቢኒ ከኔ ጋር ተነጋገር ብሎ ሲለኝ ቢኒ አንዴ ቆይ ከእሷ ጋር እንጨርስና ከአንተ ጋር እናወራለን ብያልኩት mute አደረገ። ልክ መምህር ቢኒ ማለት ነው። ጨዋነቱን አሳየ፣ mute አደረገ። ፈለገ ግን mute አላደረግም ማለት እና በግድ ለምኘው ከሚኪ ጋር ላውራና ልጨርስና ከዛ ትቀጥላለህ ከአንተም ጋር አወራለሁ ብያልኩትኝ ሚኪን እንግዲህ ቤቱን በስርዓት ከመራኸው እንቀጥላለን debate ም ከሆነ ብያልኩኝ okay አለ ሚኪ። ከዛ ዲያቆንን ስመዋለኝ ሰማሁት። አርስታችን ኢየሱስ ክርስቶስ አማላጅነት ብሎ በሚለው ላይ እና ከዚህ በፊትም እኔ ደጋግሜ እሱ ቤት ሄጄ ነበር። ልክ አሁን ቅድም የሚጠቀማቸው የነበሩትን ቃላቶች እኔ መልሼ የማልጠቀማቸው እነሱን ቃላቶች እየተጠቀመ ወንድ ሆኜ ሳለው በሴት አንቀጽ ስም እየጠራኝ ሁሉ የሚናገር እኔ አሁን በሱ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ናት ብዬ አልልም። የአንድ አገልጋይ ስንፍና ነው ወይ ስሜታዊነት ነው ወይ ድካም ነው ነው የምለው። ምክንያቱም እዚሁ እንኳን በጣም ብዙ ጨዋ የሆኑ ሰዎች Okay፣ እንምጣ።
ወደ እንትኑ እንምጣና
Yeah፣ ስለዚህ ሲናገር ቆየ።
ይቅርታ፣ በመሀል ግን Already ያለፈውን ስለሌለው ሰው እዚህ guest ም ላይ ስለሌለው ሰው ፊት ለፊት እየተነጋገራችሁ ስላልሆነ አሁን ክርስቶፎሮስ ስለሆነ እያወራችሁ ያላችሁ ከክርስቶፎሮስ ጋር ማውራት ከቻላችሁ መነጋገር ከቻላችሁ እርሱ ላይ መነጋገር ይቻላል።
Okay፣ እሺ፣ Okay። ችግር የለም። የቅድሙ ላይ ልናገር ሚኪ እሺ፣ አልናገርም።
ያ ያለፈ ጉዳይ ነው። Already ሰው በሌለበትም ብዙ መነጋገር አስፈላጊ አይደለም ብዬ
ስሙን አልጠቅስም። እሺ፣ ስሙን አልጠቅስም፣ ግን ቅድም ሲናገር የነበረው አንደኛ debate ኡን አልፈራሁም፣ እዚሁ ነው ያለሁትኝ። ቅድም እኔ የወጣሁትኝ በጣም ብዙ ጊዜ ረብሽ ስለሚፈጠር ወጣሁኝ። ተመልሼ ደግሞ ፈርተህ ነው ገባ ፕሮቴስታንቱን አንገት አስደፋ ምናምን ብሎ ሲል ፈርቼ አይደለም። ይኸው መጥቻለሁ አለሁኝ። አሁን በኢየሱስ ክርስቶስ አማላጅነት ጉዳይ ከኔ ጋር ሊያወራ የሚፈልግ ሰው ካለ መምጣት ይችላል። Debate ወይ በቀጠሮም አድርገን debate ግን ሲመጣ ይህን መጽሐፍን አምጥቼ አንድ ኦርቶዶክሳዊውን ሳናግረው ቤተ ክርስቲያኒቱ እምነቴ ነው ብላ በምትለው መጽሐፍቶች ጭምር በሙሉ ነው የማወራው። በእነዚህ አታውራኝ፣ በእነዚህ አውራኝ የሚባል ነገር የለም። እኛ መጽሐፍ ቅዱስ ብቻ ብለን ስንል መጽሐፍ ቅዱስ ብቻ ብሎ የሚለው ሉተር ነው። እኛ መጽሐፍ ቅዱስ ብቻ ብለን አንልም ትላላችሁ ኦርቶዶክሳውያን አገልጋዮች። በመጽሐፍ ቅዱስ ብቻ እናውራ ብለን ስንላችሁ እኛ መጽሐፍ ቅዱስ ብቻ አንልም ትሉናላችሁ። እህት ታዲያ እንደምትሉት ብዬ ስል ቅዱሳት መጽሐፍት፣ ቀኖና፣ ትውፊት ይኸዋለ ማለት ነው። ቤተክርስቲያን ኦርቶዶክስ በመጽሐፍ ቅዱስ ብቻ አምናለሁ አላለችም። በቀኖና
ማን ያወረደው? ቆይ ሚኪ አንተ ነህ?
እኔ እንጃ ኤርሚያስ ራሱ ነው የወረደው ወይስ?
አይ አወርደውት ነው፣ moderator ኦች ናቸው።
Moderator ኦች ለምንድን ነው የምታወርዱት? እያወራ ነው መሀል ላይ እንዴት እንደዚህ ይደረጋል?
Moderator አነሳ ያን ያስወረደውን ስላየው ችግር የለም።
ኤርሚ ካለ guest ላክ።
እሺ።
ቢኒ አለ? ቢኒ?
አሎኝ።
Sorry፣ በጣም ይቅርታ። እሺ።
ሚኪ
አይ መጥቷል። እሺ የሆነ ነገር ልጠይቅህ ነበረ።
Moderator ኦች አስወጡኝ።
ችግር የለም፣ ይቅርታ።
እሺ okay።
ይቅርታ።
እሺ። ከዛ ወደ ዋናው ላይ ወይ መሄድ ካለብን እሄዳለሁ፣ ወይ ካልሆነ ሚኪ አንተ መተኛት አለብህ። እኔም ወይ ቤት ከፍትና ካወራው ከሌላ ወንድሞች ጋር አወራለሁ። ያልኩት ምንድነው፣ እኔ አርዕስቱ ላይ ለመወያየት ከሆነ ቤተክርስቲያን እምነቴ ነው ብላ ባለችበት ነው። ይኸው የኦርቶዶክስ መጽሐፍት ነው ይዤ እምነቷ ምንድነው? መጽሐፍ ቅዱስ አምስቱ አዕማደ ምስጢር ዶግማው ነው አውቃለሁ። ከዛስ ቀኖና አላት ቅዱሳት መጽሐፍት፣ ከዛስ ትውፊት አላት። እኛ በመጽሐፍ ቅዱስ ብቻ ብለን ስንል የሉተር ነው ብላችሁ ትሉናላችሁ። በምን ታዲያ እናውራ ብለን ስንል በቀኖናና በትውፊትም ጠይቁን ትሉናላችሁ። እሺ በቀኖናና በትውፊትም ጠይቅ ብለን ስንል no በመጽሐፍ ቅዱስ ብቻ አውሩን ትሉናላችሁ። እኛ እኮ ግራ ገባን። ስለዚህ እኔ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበላቸው ቅዱሳት መጽሐፍት ከመጽሐፍ ቅዱስ ውጭ ባሉት ከዶግማ ውጭ ቅዱሳት መጽሐፍት አሉ። በቅዱሳት መጽሐፍት ውስጥ እና ሃይማኖተ አበው፣ ሌሎቹ ቅዳሴያት መጽሐፍት፣ የዜማ መጽሐፍት፣ የቅዱስ ያሬድ የግድ ገድላት ድርሳናት እኮ ብቻ አይደለም። እነሱም ላይ ጭምር በዚህ ጉዳይ ላይ በጌታችን በኢየሱስ ክርስቶስ አማላጅነት ላይ የተጻፈው ላይ ላውራ ነው እኔ ያልኩት። አታወራም ና ወደ መጽሐፍ ቅዱስ ብቻ አይባልም። ልክ ነው። በመጽሐፍ ቅዱስ ነው የማወራው እኔ። መጽሐፍ ቅዱስ እውቀት የለውም ብላችሁ የምትፎክሩ ኦርቶዶክሳውያን ኑና እስኪ አንድ ቀን የእውነት እኔ እንደዚህ ብዬ ማለት አልፈልግም።